ሰላም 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 ሰላም፣ እንዴት ናችሁልን? ሰላም ይስጥልን ብለናል። ይህ ፈታኝ እንግዲህ የአስተማሪ ፈታኝ እናውቃለን አናውቅም? እናውቃለን። ተማሪዎቼ ይመጥናሉ አይመጥኑም፣ አውቀዋል አላወቁም የሚለውን ነገር ለማወቅ የፍቅረኛም ፈታኝ እናውቃለን። ፍቅረኛዬ እንዴት ነች ከኔ ውጪ፣ ፍቅረኛዬ እንዴት ነው፣ ታማኝ ነው አይደለም የሚለውን ለማወቅ የኑሮን ፈታኝ ራሱ አለ። የሳጥን ፈታኝ ግን እንዴት ነው? አይከብድም? አይከብድም። ይኸው ፈታኝ ሳጥን በኢትዮጵያ ቴሌቪዥን የመዝናኛ ቻናል ልዩ አዝናኝ አጓጊ ፕሮግራም ነው። እንኳን ደህና መጣችሁልን። እዚህ ስቱዲዮ ያላችሁ በቴሌቪዥን ሆናችሁ የምትከታተሉንም ሁላችሁንም እንኳን ደህና ቆያችሁልን። ፈታኝ ሳጥን ልዩ በአዝማሪ ሙዚቃ፣ በእንግዳ ሐሳብን በስዕል በመግለጽ ፕሮግራሞች የተዋበች ያሸበረቀች ፕሮግራም ነው። ዳዊት ጣሰው ከመላው የስቱዲዮ ባለሙያዎች ጋር ከአዝማሪና ከማሲንቆ ተጫዋች እርጥቡ ሰለሞን ጋር አብረን እንቆያለን። የዛሬው የመጀመሪያው እንግዳችን የበኩር ልንለው እንችላለን። የፈታኝ ሳጥን የመጀመሪያው እንግዳ ስለሺ ዳቢ፣ ትርጉም በስለሺ በሞራል ተቀበሉልኝ። ያንሳል ያንሳል ሞራል።
ወዴት እንደሆነ ግራ ገባኝ።
ወደዚህ ወደዚህ እንቅ እንኳን ደህና ቆየ፣ እንኳን ደህና ቆየ።
እንደምን ነህልኝ ወንድሜ? ሰላም ነው ወይ?
አለን ሁሉ ሰላም።
ጤንነት ሁሉም አማን፣ ሁሉም አማን።
እንኳን ደህና መጣ ብለናል። በተመልካቾቻችን ስም በሁሉ በአድናቂዎች
አመሰግናለሁ ዳዊት፣ አመሰግናለሁ ተመልካቾች።
ሊስቡ ይችላሉ እነዚህ መቀመጫዎች፣ ግን እዚህ ጋር ቆም ብለን የምናወራርዳት ነገር አለ።
አልቀመጥም። እሺ እሺ ወንድሜ።
አዝማሪ እርጥቡ ሰለሞን አንዱ የፈታኝ ሳጥናችን ድምቀት ነው። እስቲ ተቀበልልኝ፣ ወደዚህ ጎራ በልልን።
ፊልም አፍቃሪዎች፣ መላ ፊልም አፍቃሪ እንኳን ደስ አለሽ። ይኸው ከተፋለ ትርጉም በስለሽ፣ ይኸው ከተፋለ ትርጉም በስለሽ።
Wonderful
የሚሽከረከሩ በልልኝ እስቲ።
የሚሽከረከሩ
በእጅና በእግራቸው
የሚሽከረከሩ በእጅና በእግራቸው፣
የሚተጣጠፉ በመላ አካላቸው
የሚተጣጠፉ በመላ አካላቸው፣
ቫንዳም ብሩስሊ የሚፈናጠሩ
ቫንዳም ብሩስሊ የሚፈናጠሩ፣
ካራቴውን ትተው
ካራቲውን ትተው
በስሌ ትርጉም ጥበብ አማርኛ ወሩ በልልኝ እስቲ።
በስለሽ ጥበብ አማርኛ ወሩ፣ በስለሽ ጥበብ አማርኛ ወሩ።
ምንም አንተ ብትሆን
ምንም አንተ ብትሆን፣
የትርጉም አምበሉ
ምንም አንተ ብትሆን የትርጉም አምበሉ፣
ነጮች ጸያፍ ሐረግ ፊልም ላይ ሲጥሉ
ነጮች ጸያፍ ሐረግ ፊልም ላይ ሲጥሉ
ገደል ግባ ብሎ ያልፈዋል በቃሉ።
ገደል ግባ ብሎ ያልፋል በቃሉ።
ወዳጆች ያሙሃል ጨዋ ነው እያሉ
ነኝ እንጂ
ወዳጆች ያሟል ጨዋ ነው እያሉ ናቤ
ነኝ ብሏል። አይደለም እንዴ? ዜማው የኛ ነው አይደለም?
እንዴታ
እንቀይራ።
የምን የሞነን የምን የሞን አረገላ ገላ አረገላ ገላ። የፊልምን ጥበብ እኔ ታውቄ፣ ትርጉምን መተርጎም እኔ ታውቄ፣ እነግራችኋለሁ ስለሽን ጠይቄ፣ እነግራችኋለሁ ስለሽን ጠይቄ። አረገላ ገላ ረገላ ገሰይ።
የአድናቂ ጭብጨባ በልልኝ እስኪ።
የአድናቂ ጭብጨባን
እንደሚያንስ አውቃለሁ።
የአድናቂ ጭብጨባ እንደሚያንስ አውቃለሁ።
ድገምልኝ እስቲ።
የአድናቂ ጭብጨባን እንደሚያንስ አውቃለሁ።
አረ ምንድን ነው እጅ ቀዘቀዘ፣ ያስከፍላል።
የአድናቂ ጭብጨባን እንደሚያንስ አውቃለሁ።
ሆሊውድ ይባርክ፣ ሌላ ምን እላለሁ?
ሆሊውድ ይባርክ ሌላ ምን እላለሁ? የመሌ መሌ የመለለለ ኧረ ገላ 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 ከለለለለ
ጨዋታን በትሪ
ጨዋታን በትሪ
ቀልዱን በመሶቡ
ጨዋታን በትሪ ቀልዱን በመሶቡ
ቀልዱን በመሶቡ አድርጎ መጋቢ
ቀልድን በመሶቡ አድርጎ መጋቢ
መጣች ፈታኝ ሳጥን with ስለሺ ዳቢ በል።
መጣሽ ፈታኝ ሳጥን ስለሺ ዳቢ መጣሽ ፈታኝ
መጣለች።
አዎ
ሳጥን ስለሺ ዳቢ ከደምነሰ አረገ
ጨዋታ አዋቂ ነህ፣
ጨዋታ አዋቂ ነህ፣
ቀልድም አዋቂ ነህ
ጨዋታ አዋቂ ነህ፣ ቀልድ አዋቂ ነህ
መባልክን ሰምተናል።
መባልክን ሰምተናል።
ይኸው ፈታኝ ሳጥን መድረኩን ሰጥተናል በልልኛ።
ይኸው ፈታኝ ሳጥን መድረኩን ሰጥተናል። ይኸው ፈታኝ ሳጥን መድረኩን ሰጥተናል። ይኸው እንዳሻህ ሁንበት፣ እንዳሻህ ሁንበት፣
እንዳሻሁንበት ብትፈልግ ተርጉመው።
ብትፈልግ ታርጉመው እንዳሻህ ሁንበት። ይኸው ፈታኝ ሳጥን ሰዓቱን ሰጥተናል፣ መድረኩን ሰጥተናል።
አዝማሪ እርጥቡ ሰለሞን የፈታኝ ሳጥናችን ድምቀት ነው። አመስግኑልኝ። እናመሰግናለን።
Thank you.
አሁን ማረፍ እንችላለን።
አመሰግናለሁ ጌታዬ።
እንኳን ደህና መጣህ ብለናል።
መጠጣት ይቻላል።
አዎ ይቻላል እንዴ?
አመሰግናለሁ፣ አመሰግናለሁ።
ችርስ አይቀድምም?
አዎ አመሰግናለሁ። በእውነት በጣም ደስ ይላል።
ጉሮሮ ትንሽ ማዜም እንዴት ከባድ መሰለ።
ጎበዝ ነህ፣ ጎበዝ ነህ። ከዚህ በፊት አልበም ምናምን አለን ሞክረሃል?
እንዴት ነው? ሶስት አለኝ እኮ ግን አልወጡም።
ኧረ እባክህ title የላቸውም።
አዎ ሰላም ነው። ስራ እንዴት ነው?
በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ደህና ነው።
ያው እንግዲህ አሁን በኢትዮጵያ ብሮድካስቲንግ ኮርፖሬሽን የዜና ክፍሉ ላይ ነው እየሰራህ ያለው፣ ማለትም 104.7 ላይ።
7 አዎ።
እንዴት ነው ታዲያ ህዝብ ጥሩ ነው ስራ?
በጣም በጣም ቆንጆ ነው። እንግዲህ እዚህ ያለውን ዓለም አቀፍ ማህበረሰብ international community ውን ከመድረስ አኳያ እንግዲህ ትልቅ ስራ እየሰራ ነው። 104.7ን ያው ከጅምሩ ጀምሮ እኛንን establish ያደረግነው እኔና ያው ጓደኞቼ እና አሁን ዓለም አቀፍ ማህበረሰቡን እየደረስን ያለን ይመስለኛል እና ከመረጃም ከሌላውም ከሌላውም ነገር ጋር ከ entertainment ኡም ጋር በመሆን አንድ ላይ እያዋዛን እያቀረበን ያለ ነው እና
አዎ እንደውም በኢትዮጵያ ብሮድካስቲንግ ስር ካሉት ጣቢያዎች መካከል ለውጥ ከሚያደርጉት አንዱ ነው አይደለም?
አንደኛው እና ዋነኛው ባልለውም አንደኛው ነው
ስለዚህ በተሻለ ሁኔታ መጥታችኋል።
ብለን እናስባለን። እንግዲህ ለአድማጭ ነው ፍርዱ የሚተወው፣ ግን ጥሩ እየሰራን እንዳለን እንገምታለን።
አዎ እንግዲህ ይሄ ሁሉ ሙገሳ የመጣው ከፊልሙ ስራ ላይ ባለ በነበረ ሁኔታ ነው። በጣም ፊልምና የፊልም ትርጉምና አንተ በጣም ተቀራርባችኋል። አዎ በደንብ ተቀራርባችኋል።
Inseparable ይሉታል።
እና እንዴት ነው የገባህበት እስቲ ፊልሙ ላይ እንዴት ሳሰብከው እስቲ?
እንግዲህ ረጅም ታሪክን አሳጥሮ ለማቅረብ ያህል እንግዲህ ፊልም እኔ ከድሮም ጀምሮ ፊልም በጣም እወዳለሁ። ፊልም መመልከት በጣም ደስ ይለኝ ነበርና ልጅ ሆነን ታላቅ ፊልም የሚባል ነበር። እናንተ እንኳን አልደረሳችሁበትም። አሁን ፊልሙ በበዛበት ጊዜ ነው የተወለዳችሁትና እድለኞች ናችሁ።
ኧረ ደርሰናል ደርሰናል።
እና በቲቪ መስኮት ነው የምናየው። Weekend ላይ ነው የሚቀርቡ ፊልሞች፣ በተለይ Saturday night ቴሌቪዥን ያው ኢቲቪ ነው pioneer ኡ። እንግዲህ ኢቲቪ የሚያቀርባቸው ታላላቅ ፊልሞች ነበሩ እና luckily አንድ ጎበዝ አጎት ነበረኝ ያው እና ከእሱ ጋር ፊልም ማየት እወድ ነበር እና ፊልም ውዴታዬ ከዛ ጊዜ ነው የጀመረው ማለት እችላለሁ። እና አጎቴ በጣም ጎበዝ ነበር፣ ጎበዝ ተርጓሚ ይሆን ነበር ብዬ አስባለሁ። ምክንያቱም በጣም ብዙ ቋንቋዎችን ያውቅ ነበር፣ French፣ English እና ሌሎችም፣ እና ከሱ ጎን ስር ከሱ ስር ቁጭ ብለን ፊልም እንመለከት ነበር እና ከዛን ጊዜ ጀምሮ ነውና ፊልምን የመውደድ እንትኔ እየጠነከረ የመጣው ማለት እችላለሁ።
ከዛ እንዴት ለመተርጎም አሰብክ?
Well እንግዲህ ያው
ፊልም መውደድ አለ፣ ብዙዎች ይወዳሉ፣ ነገር ግን አልሆኑም ተርጓሚ። የአንተ እንዴት?
እንደኔ ብዙ ሰዎች ፊልም ይወዳሉ። ግን ድሮ እኛ ሰፈር አሁን የሚታወቅ አንድ ሲኒማ አዲስ ከተማ የሚባል አሁን ድረስ በጣም famous የሆነ ሲኒማ ቤት አለ፣ ሲኒማ hall አለ እና መተርጎምን እንዴት ነው ሊነሳሳ፣ ያው ቅድም እንደነገርኩ አጎቴ ሲተረጉም በጣም ደስ ይለኝ ነበር። እግሩ ስር ገብቼ ነበር እያዳመጥኩ ፊልም ያደግኩትና ያ እንዳለ ሆኖ በፊት ያየኋቸውን ፊልሞች ሬክላም እያየሁኝ ሲኒማ አዲስ ከተማ ቆሜ ለሰዎች ሁሉ አወራ ነበርና it was in me፣ በቃ በውስጤ ነበረ። በቃ ለሰዎች መግለጽ፣ እኔ ያወቅኩትን ሰዎች እንዲያውቁ ፍላጎቱ ነበረኝና
ከአጎትህ በኋላ ደግሞ ይሄም ትልቅ ተጽዕኖ ነበር።
ትልቅ ተጽዕኖ አሳድሮብኛል ብዬ እላለሁ።
ስለዚህ በቪዲዮ ቤት ነው።
No፣ መጀመሪያ በቪዲዮ ቤት ሳይሆን ሲኒማ hall ላይ እንደዚህ ሬክላም እያየን ላላዩ ሰዎች ማለት ነው። አንዳንዶቹ እንደውም ገብተን ከምናየው ለአንተ ከፍለን ብትነግረን ይሻላል ይሉኝ ነበርና እንደዚህ አይነት incident ኦች ምናልባት ይሄንን ውስጤ ያለውን ስሜት stir አድርገውታል ብዬ አስባለሁ። ማለት ቀስቅሰውታል ብዬ አስባለሁ።
በጥቂት ሰዎች ነው የጀመርከው።
መጀመሪያ በኋላ ቪዲዮ ቤት ከፈትኩኝ እና ቪዲዮ ቤት እንትን አልኩኝ። በጣም ጥቂት የሆኑ ሰዎችን ከጎኔ አስቀምጬ ለእነሱ አወራ ነበርና curiosity ያቸውን በማየትና ፍላጎታቸውን በማየት ብቻህን understand ከምታደርገው ሌሎች
አዎ፣ የእነሱ ፍላጎት ባይኖር ዛሬ አናገኝህም።
ምናልባት ሌላ platform ተፈጥሮልኝ ምናልባት ለሌሎች ሰዎች በሌላ ሙያ እንትን እል ነበር ማለት ነው።
አዎ፣ በሌላ ሙያ።
ግን anyways ትርጉሙ ከዚህ ዝንባሌ የመነጨ ነው ብዬ አስባለሁ።
ደስ ይላል በጣም። ቪዲዮ ቤት ታዲያ እንዴት ነበር እስቲ? በጣም ያው ከሚገቡት ሰዎች ጋርም በተያያዘ ብዙ ገጠመኞች አያጣውም አይደል? ቪዲዮ ቤት
በጣም ብዙ ገጠመኞች አሉና አንዳንድ ሰዎች ለረፍት የሚመጡበት ቤት ነው። አንዳንድ ሰዎች ደግሞ እንደዚሁ በጣም curious ለፊልም ጉጉት ያላቸው ሰዎች ይመጡ ነበር። የተለያዩ ሰዎች ነበር የሚመጡት እና ብዙ ሰዎችን የእኔ ቤት ደግሞ በጣም ታዋቂ ቤት ነበረች ያኔ። ስለሺ ቤት እየተባለ from every corner of አዲስ አበባ፣ ማለት ከአዲስ አበባ ጠቅላላ ጥጋ ጥጎች የማይመጣ ሰው አልነበረም። ታዋቂ ሰዎችም አሁን ጥሩ ጥሩ ቦታ የደረሱም ሰዎች ይመጡ ነበረ እና በጣም ታዋቂ ቪዲዮ ቤት ነበረችኝ። በ50 ሳንቲም ነበር የምናሳየው።
50 ሳንቲም ያኔ።
50 ሳንቲም በጣም ትልቅ እንትን ነበረው እና በዛ ነበር የምናሳየው። ፊልሞች ግን እንለዋውጥ ነበር። የተለያዩ ፊልሞችን እናገኝ ነበረ።
ግን አስገራሚ የምትለው እስቲ ገጠመኞች አሁን ለምሳሌ እኔ ማውቀው አለ፣ ሰፈር ነው እና የመጀመሪያ ጊዜው ነው ቪዲዮ ቤት ሲሄድ እና ገባ፣ ሁሉም ነገር ሰው ምናምን ግራ ይገባዋል። እና አንተ አሁን የቱ ጋ ነው ቆመህ የምትተረጉመው? አሁን ለምሳሌ ቴሌቪዥኑ እዚህ ጋር ቢሆን የቱ ጋ ነው የምትቆመው?
ፊልም ቤት by the way እኔ ቪዲዮ ቤት የምተረጉመው አካባቢ የሚያካበቡኝ ልጆች አሉ አይደለም፣ ለእነሱ ነው የምትነግረው።
ነው?
ማለት simultaneous ም ላይሆን ይችላል። እንደው ጠቅለል እያደረግክ ምናምን ታጎርሳቸዋለህ።
አሃ፣ የምትቆምበት ቋሚ የሆነ እንትን የለም።
አይ መቆም ምናምን ብሎ ነገር የለም። አብረህ ተቀመጥ፣ ተካበህ የምትቀመጥበት ነገር የለም። እንደዚህ አይነት setting ነበር።
አዎ፣ አሁን ያልኩህን ማለት ነው። ከቴሌቪዥኑ አጠገብ ነው ልጁ ተርጓሚው የቆመው። ህንድ ፊልም ነው የሚተረጎመው እና ልጁ ግራ ገብቶታል። ምክንያቱም ያወራል ተርጓሚው፣ እሱ ተርጓሚ እንዳለና እንደሌለ፣ ቪዲዮ ቤት ተርጓሚ እንደሚኖር፣ የተርጓሚ ሚናው ራሱ ምን እንደሆነ፣ የሮሉ ምን እንደሆነ አያውቀውም። እና ገብቶ ያያል እና ግራ ገባው። ተርጓሚው እኩል ነው የሚያወራው ከቴሌቪዥኑ ጋር። ህንዱ ፊልሙ እየቀጠለ नमस्ते बाबूजी ቢተረፈያ ምናምን ስትል አይሆንም አባዬ ተርጓሚው ይላል። ካሆና ፒያሬ ትላለች ፊልሙ ላይ፣ ፍቅር እኮ ነው አባዬ ምናምን እያለ ሲተረጉም እንዴ brother ዝም በል እንጂ ምንድን ነው ወይ አንተን እኔ ፊልሙን
ወይ እነሱ ልስማ እንዳለው።
እንዲህ ያለበት አጋጣሚ አለ።
ሌላም አጋጣሚ እንደዚህ አይነት funny funny አጋጣሚዎች እኔ ያልደረሰብኝም actually፣ ግን ሌሎች አጋጣሚዎች እንደዚህ አይነት similar ተመሳሳይ አጋጣሚዎች አሉ።
ታዲያ
አሁን ለምሳሌ አንዱ አሳይ ነው እንደዚሁ፣ እሱ ተርጓሚ አይደለም አሳይ ነው ማለት ነው። ልክ እንደኔ ማለት ነው፣ video show ያለው ቪዲዮ ቤት ያለው ማለት ነው። እና መጨረሻ ላይ actor ኡ ሲደበደብ ያሉ ተመልካቹ ማለት ነው audience ኡ መጨረሻ ላይ actor ኡ ከተደበደበማ ምን ዋጋ አለው ብሎ ግድ የላችሁም አፈር ልሶ አፈር ልሶ እነኚህ ድባቅ ነው የሚመታው ብሎ ተማጥኖ መልሶ ያስገባበት አጋጣሚ አለን።
ተርጓሚ
It's funny፣ እንደዚህ አይነት ነገሮችም አሉ።
እና ይሄን አሁን ታዲያ ደግሞ እዛው ቪዲዮ ቤት የአንተ ደንበኛ የሆኑ እውቅ ዘፋኞችም ይመጡ እንደነበር መረጃው አለኝ።
ነበሩ ነበሩ፣ ጓደኞቼ ናቸው ብዙ።
አዎ
አሁን እነ ታደለ ሮባ፣ እነ አብዱ ኪያር፣ እነ ጎሳዬ፣ ሌሎችም።
የሚገርም ነው። እንዴት ነበር ሁኔታው? እንዴት ገጠማችሁ? እንዴት አንተ ጋር ሊያዩ መጡ? ደግሞ ሳትነግረኝ እንዳታልፈው ማስበው ምንድን ነው፣ ያው ገጠመኞች ይኖራሉ። ዘፋኞች ናቸው። ዘፋኞች እንግዲህ በገቡበት ማዜም ነው ማንጎራጎር ነው። ልብ አንጠልጣላይ ሆኖ ከመሀል እንደ አንዱ ምናምን የሚል የለም ከመሀል?
ይኖራል አጋጣሚ። ያው ግን ያው ዘፈን ላይ ፊልሞቹ ብዙ ጊዜ ስለሚስቡ ያን ያህል እንትን አይኖርም። ግን እነኛ አርቲስቶች የሚመጡበት አንዱ ምክንያት አንድ ለፊልም ያላቸው እንትን በጣም ከፍተኛ ፍላጎት ነበራቸው። ያው ሲኒማ በጣም ይወደዳል መርካቶ አካባቢ እንደምታውቀውና ብዙዎቹን ሙዚቃዎችም shape ያደረገላቸው እዛ አካባቢ ይሰሟቸው የነበሩ ድሮ collection የምንላቸው music videos ነበሩ። ያኔ music videos ደግሞ እኔ በጣም አገኝ ነበር። ከውጭም የሚልኩልኝ ልጆች ነበሩና እነኛን show ዎች ለማየትም ይመጡ ነበር ቀድመው ማለት ነው። እና ብዙዎቹ እንደውም አንዴ በአንድ አጋጣሚ የጎሳዬን ጠይቄዋለሁ። Tuxedo የሚል ፊልም ማን ነው የሚል ዘፈን አለው። Tuxedo ያው ጃኪ ቻን የሚሰራበት አንድ ፊልም አለ። Tuxedo ለብሶ በጣም ኃይለኛ ተማች የሚሆንበት እሱም እንትን ያለው ይመስለኛል።
አሉ። አዎ
ሌላው ደግሞ ሙዚቃዎቹ አንዳንድ ሙዚቃዎቹን እዛ ይሰሟቸው የነበሩና in the 80s 90s የነበሩ የሙዚቃ ስልቶችን እነሱ ላይ ተጽዕኖ ያደረጉባቸው ከዛ moment ጊዜ ጀምሮ ይመስለኛል። እና revolutionary ም ሆኗል ሙዚቃው፣ revolutionary ም ሆኗል።
ያን ያህል እጅ ገብቷል።
ከዛ በኋላ በጣም ስልቶች ሁሉ የተቀየሩበት ሁኔታም ነበር እና ምናልባት ያም influence ሳያደርጋቸው አይቀርም የሚል ግምትም አለኝ።
የሚገርም ነው። እስካሁን እንግዲህ ወደ ፊልሙ ከመጣህ በኋላ ከቪዲዮ ቤት ወጥተህ በጣም እንግዲህ ዝነኛ ያደረገህ እዛ ጋር አካባቢህ ላይ ነው ወይም ከተማው ላይ ቢሆን ነው ታዋቂነትህም ደንበኞችህም የሰፉት እንዳልኩ አሁን የሙዚቀኞቹም ጭምር። ነገር ግን በፊልም ደግሞ ስትመጣ ሌላ ከከተማ ውጭ ያሉ ከአዲስ አበባ ውጭ ያሉ audience ኦችን ማትረፍ ችለሃል። ከ4,000 በላይ ፊልሞችንም በጣም ብዙ ናቸው። ከ4,000 በላይ ፊልሞችን አይደለ ይሆናል አይደል?
አይ ከዛም በላይ ይሆናል። አሁን ከዛም በላይ ነው ይሆናል።
በጣም ብዙ ነው።
አዎ
ከነዚህ ውስጥ ግን የትኛውን ነው ምረጥ ብትባል ለአንተ ማትረሰው በቃ
ይሄንን ነው ማለት ይከብደኛል። ግን John Q የሚለው ፊልም እስከ ዛሬ ድረስ በእኔ ላይ ተጽዕኖ አድርጎልኛል። አዎ ከዛ ሌላ ኬቪን ኮስትነር የሰራው Revenge የሚል ፊልም አለ።
ተመልካቾችም እንዲያዩት በዚሁ
በጣም interesting የሆነ ፊልም እና እነኚህ ፊልሞች ትልቅ ትልቅ እንትን አላቸው፣ ቦታ አላቸው። ስተረጉማቸውም ደስ ብለውኝ የተረጎምኳቸው እምባ እምባ እያለኝ የተረጎምኩበት አሁን John Q especially በጣም እንትን የሚል የሚፈትንህ ፊልም ነው።
አዎ፣ ደግሞ ረጃጅም ተከታታይ ፊልሞችንም ጭምር ነው የምትተረጉመው።
አዎ እነሱ ወደ በኋላ የመጡ ናቸው። በፊት ተከታታይ feature film ነበር የምንተረጉመው እና እነኚህ ፊልሞች ትልቅ ቦታ አላቸው።
እነ Lost፣ Vampire Diary
እነ Lost፣ The Vampire Diaries፣ Spartacus እነኝህን የመሳሰሉ ፊልሞችን ነው ተርጉመናል። እነኚህ ተከታታዮች ውስጥ የሚመደቡ ናቸው። Genre ኣቸው ይለያያል፣ ግን ብዙ ብዙ ከነኛ የተሻሉና በእኔ ውስጥ ትልቅ ቦታ ያላቸው ፊልሞች ቅድም የነገርኩ ናቸው ማለት እችላለሁ። ከሌሎቹ መሀል
ምን ያህል በቃ ጥሩ ነገር አድርጌያለሁ ትላለህ? አሁን ለምሳሌ ቅድም በአዝማሪው ላይም እያልነው ነበረ። ያው የነጮች ባህልና የኛ ባህል የተለያዩ ናቸው። በእነሱ የሚፈቀዱ ወይም በእነሱ ነውርነታቸው ያለፉ ነገሮች ይኖራሉ። እኛ ጋር ደግሞ ነውር የሆኑ እነዛን ነገሮች ባለማለትክ ወይም ደግሞ ምንድን ነው የሚሰማክ እስቲ?
መቼም ወደ ማህበረሰቡ የሚቀርብ ማንኛውንም ስራ ላይ ጥንቃቄ፣ ይሄ social responsibility የሚሉትም ነገር ነው እና ማንም ሰው ማህበራዊ ኃላፊነት አለበት in one way or the other። እና እኔ በምሰራውም ወደ ሌላው የህብረተሰብ ክፍል ነው እነኚህ ነገሮች የሚጋቡትና ጥንቃቄ ማድረግ ይገባኛል ከሚል ድሮም የነበረኝ እንትን ነውና ህጻናት ሊያዩት ይችላሉ፣ ትልቁ አዛውንቶች ሊያዩ ይችላሉ እና ከኛ ሀገር ያው ልማዳዊ እንትናችን አንጻር ጨዋ መሆን አለብኝ፣ ስራዬም ጨዋ መሆን አለበት በሚል ጥንቃቄ አደርጋለሁ ስራዎቼ ላይ።
አዎ
እና ከዛ የተነሳ ነው። እና ከዛ የተነሳ ደግሞ አንዳንድ ነገሮች ማለት ከሰዎች የሚመጡ ምን reaction ኖች ይኖራሉ። አሁን ለምሳሌ mental breakdown የሚለውን በአንድ ወቅት አንድ mental breakdown ን ያው ትክክለኛ እንግዲህ እንትኑ ያው አንድ ሰው ጭንቅላቱ ሲቃወስ ሲታመም ነው። Mental breakdown ን ግን እንደዛ ብዬ ስለተረጎምኩት አንድ ሰው ደውሎ mental breakdown እኮ ጭንቅላቱን አናቱን አለው ማለት ነው ብሎ ያለበት አጋጣሚ አለና ሌሎችም incident ኦች አሉ።
ለምን ታስቀርብናለህ የሚሉም አሉ።
ከዛው አንጻር ደግሞ እንደዚሁ አንዳንድ ሰዎች ደግሞ ይሄ ጨዋ የሆነውን እንትኔን ያተረጓጎም ስልቴን ልጆቻቸውን even ለማስተማር፣ በተለይ ውጭ ሀገር የተወለዱ ልጆቻቸውን ለማስተማር እንደሚጠቀሙበት ሲነግሩ ደግሞ ያ የበለጠ ያበረታታሃልና ምን ያህል ኃላፊነት ወስደህ ስራህን ስትሰራ ሰዎች appreciate እንደሚያደርጉ የምትረዳበትን አጋጣሚ ይፈጥርልሃል።
አዎ በጣም አሁን ስምህን ተክለሃል ማለት ይቻላል። በትርጉሙ ላይ አይደለም ከእንግሊዘኛ ወደ አማርኛ፣ አማርኛን እንኳን ይሄ ፈሊጥ ምናምን የሚባሉ ነገሮች አሉ። አንድ ሰው ምናልባት ያንተ ግልጽ ካልሆነልህ ያንተ ንግግር ሌላ ሰው በሌላ አማርኛ ቢተረጉም እንኳን ትርጉም በስለሺ ነህ እንዲህ ምናምን እንዲህ እንዲህ አይነትም ነገሮች አሉ።
አዎ።
ሌላም ማንነት ደግሞ አለ። እንግዲህ እነዚህ ብዙዎች ተመልካቾች አድማጮች የሚያውቁህ ጉዳይ ነው ይሄ ፊልሙ ትርጉም። ከዛ ውጪ ደግሞ ይሄ ወደ ባህሪ ስንመጣ በጣም ተጫዋች ነህ፣ በጣም ቀልደኛ ነህ።
አሁን የተፈጠሩ ሁነቶችን ወይም ደግሞ አሁን ወዲያው የሚፈጠሩ ክስተቶችን ወደ ቀልድ የመቀየር፣ በዚያው ቅጽበት የመቀየር ችሎታም እንዳለህ አውቃለሁ በቅርብና ያ እንዴት ነው፣ ያስደስትሃል ወይ? በተለይ ደግሞ ሰዎችን መተረብ፣ ይሄ mood መያዝ የሚሉት አይነት ነገር በሰው ልክ የተሰፋች ላይ እኔንም ራሱ የምትለኝ ነገር አለ። ለእያንዳንዱ ሰው የምታወጣው ነገር አለ። ለብዙ ሰዎች ያስደስትሃል ወይ? እንዴት ነው ይሄ ባህሪ እስቲ?
በጣም በጣም እኔ በጣም ጨዋታ በጣም እወዳለሁ። Actually እንደውም እንደዚህ አይነት መድረኮች ላይ ስቀርብ ነው በጣም timid የምሆነው፣ ማለት አፈር እላለሁ። አላውቅም፣ ካሜራው ምናምኑም ሊሆን ይችላል። በተረፈ ግን መጫወት ደስ ይለኛል። It keeps you like alive ሁሌም በቃ እንዴት ነው እና በጣም ቆንጆ ነው። ለሌላውም ሰው ቢሆን ያ እንዲጋባ ነው የምፈልገው እና ብዙ ሰውም አይቀየመኝም። አንዳንዴ ግን ጨዋታዎቼም ቀለል ያሉ ናቸው። አሁን ለምሳሌ በቀደም አንድ ጓደኛችን እዚህ እኛ ጋር መስሪያ ቤታችን ያው ፍተሻ አለ። ፍተሻ ላይ እንትን ሲል ቀበቶውን ሲያወጣ በጣም በር ላይ ስንገባ ማለት ነው አወላለቁ በጣም የሚገርም ነው።
በር ላይ ስትገቡ
ልተኛ ይመስላል እና እንደዚህ አይነት ቀልዶች ደስ ይሉኛል። በቃ የማይጎዱ ማለት ነው፣ ሰዎችን የማይጎዱ humorous ሆነ እንትን ስትል ደስ ይላል እና በእርግጥም ጨዋታ እወዳለሁ።
በትክክል። ግን ደግሞ አንተ ስትተረብ አትወድም የሚልም ነገር ሰምቻለሁ።
አዎ ልክ ነህ። አንዳንዴ እናደዳለሁ። አንዳንዴ ልክ መኖር አለበት። አንዳንዴ ጨዋታዎች ከገደብ በላይ ሆኑና personal የሚሆኑ፣ እኔ ስጫወት personal አላረገውም። እንዲሁ ሁኔታዎችን ምናምን ተመልክተህ እዛው የምትፈጥረው ነገር አለ አይደለ? ከዛ አንጻር ነው። አንዳንድ ሰው ግን personal ያደረገውና የሌለ ነገር ሲያጫውትህ ይደብራል።
ቶሎ ያስከፋል።
ያ ሊያስከፋኝ ይችላል እንጂ ቀልድም በዛው መጠን absorb አደርጋለሁ።
ደርበኗ የምትመልስበት፣ ደርበኗ የምትመልሰው።
እንደዛው ተረውንም አዎ ደርቤ እመልሳለሁ። አዎ መልሼ የመልስ ምት
እንደውም አንድ የሆነ ነገር አለ ከዚሁ ከአንተ ስትተረብ አትወድም ካልኩ ጋር በተያያዘ ማለት ነው። ይሄ ፎቶ ከዓመታት በፊት
Okay, that's my boy
ይሄን ፎቶ ለቀህ አባቶኛለሁ ብለህ በለቀክበት ሰዓት እስቲ ምንድን ነበር የሆነው?
አዎ ብያለሁ።
እስቲ እሱን
አዎ ማለት ሰዎች ስሙን በተመለከተ ማን አልከው ምናምን አሉኝ። ትርጉም በስለሽ ለምን አትለውም? ትርጉም በለው፣ ትርጉም በስለሽ እንዲሆንልህ ያሉኝ አጋጣሚ አለ። እና አንዴ ደግሞ አንዱ
በነጋታው ይሄን ፎቶ በለቀክ
በመነጋታው ገንፎ የተባለውን ነው የምትለኝ አይደል?
አዎ ገንፎ
አንተ ብትለው ይሻላል። ለነገሩ በደንብ articulate አላደረገውም የቆየ ቀልድም ስለሆነ ብዬ ነው።
እኔ ላውራው በባለቤቱ ያምራል ግን እኮ።
አውራው ችግር የለውም። በሌላ ሰው ሲሆን ነው እንደውም የሚያወራው።
አዎ እንግዲህ ስለሺ ይሄንን ፎቶ እንዳልኩ ቅድም እንዳልኩ ለቀከው ማህበራዊ ድረገጽ ላይ። በነጋታው ገንፎ ነው ቡላ ነው?
ገንፎ ነው።
ገንፎ እየበላ አንድ ጓደኛው ይመጣል። እንዴት ነው ስለሺ አንተ ነህ እንዴ ወለድከው አይደል ያለ?
ከዛም በኋላ አዎ ብለውኛል። ከዛም በኋላ እንደውም አንዴ ቲሸርቴ እንደዚህ ዝቅ ብሎ ያየኝ ልጅ የምታጠበው አንተ ነህ እንዴ? እና እንደዚህ አይነት አጋጣሚዎች አሉ።
እዚሁ ጋር እንዲሁ እንደጋለ የሆነ ስብሰባ ላይ እንግዲህ ኢትዮጵያ ቴሌቪዥን ረዥም ዓመት ሆኗል አይደል?
አዎ በጣም ረጅም ዓመት፣ 10 ምናምን ዓመት
ፊልም ትርጉሙንም እየሰራህ ነበር።
exactly። አዎ
ያው ይሄንን በምትሰራበት ጊዜ ላይ እንግዲህ የሆነ አስተያየት መጥቶልህ ነበር። የሆነ ስብሰባ ላይ ግምገማ ይሁን እንደዛ አይነት ነገሮች ላይ የሆነ አስተያየት መጥቶ ነበር።
አዎ
ሁለት አይነት ስራ የሚሰሩ አሉ። ይሄ ደግሞ በኢትዮጵያ ቴሌቪዥን ሕግ ማያስኬድ በመሆኑ እንዲህ ብለው ያነሱ አሉ እና ያኔ በጣም አስገራሚ መልስ መልሰህ ነበር።
አዎ አዎ ግምገማው በጣም ያው እንደምታውቀው በጣም stiff ነው ግምገማው እና አንዳንዴ irrelevant የሆኑ ጉዳዮች ይነሳሉ። በዛን ጊዜ የምትናገራቸው ነገሮች ይኖራሉ እና conflict of interest by the way የሚያስነሳም ጉዳይ አልነበረም እና በዛን ወቅት እንደዚህ አይነት ጥያቄ ተነሳብኝ። ፊልም ይተረጉማል ስለሺ እና እንደዚህ አይነት አዎ ግምገማ ላይማ አዎ እንደዛ ነው እና ፊልምም ይተረጉማል እና አይደለም ፊልም ከአሁን በኋላ ህልም ሁሉ ተረጉማለሁ ያልኩበት አጋጣሚ ነው።
ስምህን ጠርተው ነው ወይስ ግምገማ? እሺ ህልም በተረጉም ምን አገባ?
ምንም የሚመለከት የለም።
ይኸውን
አዎ እንደዛ ብያለሁ።
የሚገርም ነው በጣም። እንዴት ነው አሁን ወቅቱ ያስኬዳል ትላለህ? ከዚህ አሁን ከጨዋታው እንውጣና ወደ ስራው የፊልም ሁኔታ ያስኬዳል ትላለህ አሁን ላይ
ማለት ትርጉሙ መተርጎም ስራ by the way እኛ ሀገር ብቻ የሚሰራበት ነገር አይደለም።
ይሄ መተርጎሙ?
አሁን ውጭ ሀገር ፈረንሳይ ሀገር ብንሄድ ሲኒማ ቤቶች ጭምር በ dub የተደረጉ ወደ ፈረንሳይኛ ተቀይረው የተሰሩ እንትኖችን ነው የሚያዩት በየ screen ኑ። ግን እነሱ ጋር በጣም sophisticated በሆነ ያው ሶፍትዌሩ ምኑም ስላላቸው sophisticated በተአምር በእንግሊዝኛ አያዩም። ፈረንሳይ ብትሄድ አሁን በእንግሊዝኛ አታየውም ፊልሙን even ሲኒማ ቤቶች ስትሄድ ማለት ነው። ሌሎችም ሀገሮች ህንዶች አሁን dub የተደረጉ ፊልሞች ናቸው download ታደርጋ Hindi dubbed or ንጹህ እንግሊዝኛ ነው የምታየው የምታገኘው ማለት ነው። ስለዚህ ይሄ በመላው ዓለም የሚሰራበት ስራ ነው እና እዚህ ሀገር flourish ያደርጋል አያደርግም የሚለው ያው የምናየው ይሆናል። ይሄ one man እንትን ይሄ የአንድ ሰው ብቻ ትርጉም ምናልባት ብዙ ርቀት ላያስኬድ ይችላል። ግን እንደዚህ አይነት ስራዎች ይኖራሉ ወደፊት በጣም እንደውም ይስፋፋሉ ብዬ ነው የምገምተው። አሁን ግን እየተያዘ ያለው ስራ እንዴት ነው ትርጉሙን በትክክል impart ከማድረግ አንጻር የራሱ የሆነ እጸጽ አለ፣ የራሱ የሆነ ችግር አለው። ምናልባት በሌሎች platform ኦች ይህንን የምንናገር ቢሆንም በሌሎች አጋጣሚዎች ግን አሁን ችግር አለባቸው። ግን
በእኛ ልክ ከማድረግም አኳያ ነው።
አዎ በእኛ ልክ ከማድረግ አኳያ ትክክለኛው message መልእክት ከማስተላለፍም አኳያ ስንመለከተው ችግር አለባቸው። ትክክለኛ ትርጉሞችን እያየን አይደለም ብዬ ነው የማስበው በአሁን ሰዓት በተለይ አሁን እየተሰሩ ያሉ ተከታታይ ፊልሞችን ምናምን እናያለን እና ከዛ አንጻር ችግር አለባቸው ብዬ ነው የምለው። እንደውም አንድ እዚሁ ያው ጨዋታ አይደለ
አዎ
አንድ ፊልም ላይ ምን አየሁኝ መሰለህ፣ "Is it good money" የሚል ነው። ያው በእንትኑ ታውቃለህ፣ በከንፈሩ እንቅስቃሴም ታውቃለህ።
በፊልም ወጣ
አሁን በማያቸው ተከታታይ ፊልሞች አሉ ወይ በአንድ ጣቢያ ላይ የሚተላለፉ ይሄ ተከታታይ ፊልሞች አሉና እዛ ላይ "Is it good money" ይለዋል።
እና ሌሎች
Good money ማለት እና እዛ ላይ ሲተረጉሙት ሲመልሱት ጥሩ ብር ነው ብለው ነው የሚመልሱት። ብር ጥሩ የለውም መጥፎ የለውም አይደል? ብር ካገኘ forged ብር ወይም እንትን ነው።
ከነጥሬው
Good money ማለት ይሄ ትክክለኛ ብር ነው forged አይደለም ወይ ለማለት ነው። እና ምን ያህል ነው የምናስተላልፋቸውን መልእክቶች እየተጠነቀቅን እየተረጎምን ያለ ነው የሚለው በጣም ያሳስባል። ከዚህ አንጻር ጥንቃቄ አደራም ጭምር
አደራም ጭምር ነው። አሁን አንተ ከዛ ስለወጣ
ለማስተላለፍ መውጣት አይደለም እሰራለሁኝ አልፎ አልፎ፣ ግን ሙሉ በሙሉ engage አላደርግም።
ትሰራለህ አልፎ አልፎ።
አሁን እንደ ድሮ አይደለም።
ያው እዚህ ጋርም ያለው ስራ በዚህ አሁን ቀጣይ በየትኛው ነው የምንጠብቅህ?
እዚህ ያለው ስራ በጣም ስለሚይዘኝ እኔ በጣም ጋዜጠኝነቱን እወዳለሁ እንጂ በደንብ ልስራ ብለው እኮ የማስፋፋት እችል ነበር የትርጉሙን ስራ።
አሁን
ግን ጋዜጠኝነቱን ከድሮም ጀምሮ passion ኑ ነበረኝ እና እዛ ላይ ጠንክሬ በሰራ ይሻለኛል ብዬ አስባለሁ።
እሱ ላይ ነው አሁን በደንብ ያሳካልህ። መልካም የስራ ዘመን እንዲሆንልህ እመኛለሁ።
አመሰግናለሁ። በጣም
ስለሺ ዳቢ በጣም በጣም አሪፍ ቆይታ ነበር ያደረግነው። ከልብ ከልብ ነው ማመሰግነው።
በጣም አመሰግናለሁ። እኔም
የመጀመሪያው የፈታኝ ሳጥን እንግዳችን ነህ።
አመሰግናለሁ። Thank you so much።
እሺ፣ በጣም ከልብ ነው ማመሰግነው።
አመሰግናለሁ። Thank you።
ተመልካቾቻችን ፈታኝ ሳጥናችንን ነው እየተከታተላችሁ ያላችሁት። ከስለሺ ዳቢ ጋር ወይም ትርጉም በስለሺ ጋር አዝናኝ ፈታ ያለ ቆይታ አደረግን። አሁን ደግሞ ቀጣዩ ጨዋታችን ምንድን ነው ነው ጥያቄው። ሀሳብን በስዕል የመግለጽ ውድድር ነው ደግሞ መልሱ። ስለዚህ አሁን እናንተው ናችሁ የዚህ ውድድር ተሳታፊዎች፣ ፍቅረኛሞች ወይም ጓደኛሞች የሆናችሁ ሰራተኞች አሊያም ደግሞ ተማሪዎች እንዲሁም ባለትዳር የሆናችሁ ቤተሰባዊ ዝምድና ያላችሁም በዚህ ውድድር ላይ መሳተፍ ትችላላችሁ። ለዛሬ ፈታኝ ሳጥንን የምንጀምረው በዚሁ በኢትዮጵያ ቴሌቪዥን ጋዜጠኞች ወይም በኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋዜጠኞች ነው። የመጀመሪያ ተወዳዳሪዎቻችን ፍትሐወቅ የወንዶሰንና ሰናይት ኃይሌ በሞራል ተቀበሉልኝ። የመጀመሪያው የፈታኝ ሳጥን ተወዳዳሪዎቻችን ናቸው። እንኳን ደህና መጣችሁ። ፍትሐወቅ የወንዶሰን ከዜናና ዶክመንተሪ በኢትዮጵያ ቴሌቪዥን ማለት ነው። ሰናይት ኃይሌ በኤፍኤም አዲስ 97.1 ጋዜጠኞች ናቸው። እንኳን ደህና መጣችሁ ብለናል።
እንኳን ደህና ቆየህን።
እንዴት ናችሁ ታዲያ? ስራ እንዴት ነው?
አለን ሰላም ነው።
ቆንጆ ነው። ስለሺን ቆይታ እያየን ነበር። በጣም ተዝናንተናል።
አሪፍ ነበር።
አሪፍ ነበር።
አዎ።
አዎ፣ ይህም ደግሞ በጣም የሚያዝናና ነው።
ቀጣዩ ትርጉም በፍትሐወቅ ነው የሚሆነው።
አዎ፣
ይሻላል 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 ይሻላል።
ትንታኔ በፍትሐወቅ በኢትዮጵያ ቴሌቪዥን ላይ በተደጋጋሚ ከሚታዩት ከሚቀርቡት ጋዜጠኞች አንዱ ነህ። እንዴት ነው አንተ የመጀመሪያ ጊዜ እስቲ ራስህን በቴሌቪዥን ስታየው ወይ ደግሞ ድምፅህን ስትሰማው ምንድን ነው በሬዲዮ ነው የሰማው?
መጀመሪያ ድምፄን በሬዲዮ ስለሰማሁት፣ አዎ፣ የኢትዮጵያ ሬዲዮ ላይ ነበረ መጀመሪያ የምሰራው። ከዛ ነው ወደ ቴሌቪዥን ላይ መስራት የጀመርኩት እና ሌላ ሰው ድምፅ ሁሉ የኔ እየመሰለኝ ለምዶብኝ ማለት ነው።
ማለት
የኔ እየመሰለኝ የዛኔ ሁሉ ነገር ትኩስ ሆኖብኝ የኔ እየመሰለኝ መቼ ነው እንደሚያነበብኩት እላለሁ።
በሬዲዮ የሚሰማ ሁላ አንተ ብቻ።
ሬዲዮ
አንቺስ? እሺ
እኔ ደግሞ በተቃራኒው መጀመሪያ ድምጼን የሰማሁት በቴሌቪዥን ነው፣ በሬዲዮ አይደለም። መጀመሪያ በቴሌቪዥን ዜና ነበር የጀመርኩት እና ድምጼን የሰማሁት ለመጀመሪያ ጊዜ በቴሌቪዥን ነው። ነግሬያለሁ ለቤተሰቦቼ ደውዬ እኔ
ይሁኝ ብለሽ
እንዲህ ስትሰሙኝ ብዬ ሁሽ ብላኛለች።
ምን ይመስላል ግን ስሜታቸው ምናምን አላ
አይ አይደለም፣ እኔ እንድትሰማኝ ስለፈለግኩኝ ብቻ እኔ ደስ እንዲለኝ መሰለኝ ደስ ብሎኛል ያለችኝ የተለየ ነገር።
ቡድን ሁለት ተወዳዳሪዎቻችን እንደሚከተለው እጠራለሁ። ታከለ ኮይራና ንዋይ ይመር ከኢትዮጵያ ቴሌቪዥን የመዝናኛ ቻናል፣ የመዝናኛና የስፖርት ቻናል እንኳን ደህና መጣችሁ በሉልን። ታከለ ኮይራ የመዝናኛው ኃላፊ ዋና አዘጋጅ ናቸው።
እንዴት ናችሁ?
ንዋይ ይመርም ይኸው ወደዚህ። እሺ፣ እንዴት ነው ስራ? እንዴት ነው አሁን በአዳዲስ ይዘትና አቀራረብ መዝናኛውም መጥቷል።
መጥቷል። ይኸው አንዱ ከሚመጡ ፕሮግራሞች ውስጥ ፈታኝ ሳጥን አንዱ ነው።
አዎ ይኸው
በአንዱ ደግሞ የመጀመሪያ ተወዳዳሪ መሆን ደግሞ እድለኛ ያስብላል።
የመጀመሪያ ናችሁ። የመጀመሪያ አሸናፊ የመጀመሪያ ተሸናፊ መሆንም ደግሞ
መልካም ነው።
እንዴት ነው? እዚህ ጋር ስዕል የማይችል ውሃ በላው፣ ስዕል የማይችል ውሃ በላው።
ተሸናፊ ስትሆን ወደዚህ እንዳትዞር አደራ።
በቃ ግን አንተ እንዴት ነው ጥበብ የጠራችህ ይመስለኛል።
አዎ
አይ ስዕል ላይ
በነገራችን ላይ ትጣራለች ጥበብ ትጣራ።
አዎ፣ አይ ጥሩ ነኝ።
እኔ አሁን መንገድ ላይ አቆላምጣም ትጣራለች። አሁን መንገድ ላይ እየሄድኩኝ ዴቭ አለችኝ።
አይ በጣም የሚደነቅ ብቃት ባይኖርም ሰናይትና ፍታወቅን ማሸነፍ አያቅተንም ማለት
የሆነ
ኧረ በእናትህ ተው።
በስዕል እኛ ለመግለጽም ለመረዳትም አንቸገርም ብዬ አስባለሁ።
እንዴት ነው እናንተ መልሱ እንጂ።
ኧረ እኔ ዴቭን በአቆላምጣ ስትጠራ እኔን ደግሞ ጮክ ብላ ሁላ ጠርታኛለች።
ይሞክሩ። ግን አንተ ተሸናፊ
አይገርምም? ከርቀት
እሺ ንዋይ ይመር፣ አንተም እንግዲህ በስፖርት ኳሱ ላይ እንዴት ነህ?
ከስዕል ይሻለኛል።
መዘገቡ ብቻ ነው ወይስ ጨዋታው ላይ እንዴት ነህ?
ከስዕል ይሻለኛል። ከስዕል ይሻለኛል።
ከስዕል ይሻላል። ተሸነፈኩ ከሆኑ
ስለዚህ በስዕል ነው ያለው፣ እሱ በኳሱ አለ። ስለዚህ ተያይዘን ማሸነፍ
ግን እዚህ ደግሞ ሀሳብን በስዕል ነገር በምሳሌ እንደሚባለው እኛ ጋር ደግሞ አሁን ነገር በስዕል።
በስዕል
አይ ችግር የለም እመልሳለሁ። ቢያንስ አስታውስ።
ስለዚህ አሁን አሪፍ ቆይታ እንደምናደርግ ተስፋ አደርጋለሁ። ሁለታችሁ ተመልካቾቻችን ወደ ውድድሩ ነው የምናልፈው። የውድድሩን ሕግ ለማሳወቅ ያክል ለሁለታችሁ ስዕል እየሳላችሁ ምልክት መጠቀም፣ ድምፅ ማውጣት፣ ቁጥር መጠቀም ፈጽሞ ፈጽሞ የተከለከለ ነው፣ ነውር ነው። ይኸው ለጥፍ ያለው ግልባጭ ለስፖርት፣ ለመዝናኛ፣ ለዜና፣ ለሁላችሁ።
ተቀብለናል።
ስለዚህ አሁን መጀመሪያ ግን ማን ይጀምር? እስቲ
አይ እነሱ ይጀምሩ።
በር ከፋች እነሱ ይጀምሩ።
እነሱ ይጀምሩ።
ስለዚህ እናንተ አረፍ በሉ ሻይ ቡና እያላችሁ። እሺ ከእናንተስ ማን ይጀምር?
እኔ መሳል ላይ ጥሩ እመስላለሁ።
አዎ አንተ እኮ ብያለሁ እኮ እኔ አይነ ውሃ ነግሮኛል።
ነዋይ አዎ። ስለዚህ
ስለዚህ በአንተን ጀምር። ንዋይ እዚህ ጋር በርታ ማለት ትችላለህ። እንግዲህ ጨዋታው በ45 ሰከንድ ውስጥ ለቡድን አጋርህ በካርዱ ላይ ያለውን ነገር በስዕል መግለጽ ነው ውድድሩ። ለቡድን አጋርህ በሚያውቀው መልኩ በስዕል መግለጽ። ያንን እሱ ከመለሰው 300 ነጥብ ያሰጣል። ካልመለሰው እንግዲህ ምንም ማድረግ አይቻልም። ግን አሟሙቀሃል ምናምን እንዴት ነው?
በትክክል አስተማማኝ ነዋይ ዝግጁ።
አይ ጥበብ የጠራችሁ ሰው አንዳንዴ ሙዴ ሸራ ቀለም ምናምን ይላል እና አንተ ችግር የለም። እንደ እየገመትክ እንጂ ነዋይ
የልጆች ፕሮግራም።
ምልክት ማሳየት አይቻልም አላልክም?
አባባ ምግባር በመቅረጽ ትልቅ ድርሻ የነበራቸው ናቸው። ነፍስ ይማር ብለናል። ከወዲሁ አስመስክራል።
በትክክል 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 በትክክል።
በቃ ግምቴ ሰርቷል ማለት ነው። ግምቴ ሰርቷል።
ግን ነዋይ በዚህ ስዕል ነው የገመትከው አባባ ተስፋዬ?
አይ መገመት ጎበዝ ነኝ ብሏል።
ታከለ ግን ስዕሉ ትንሽ
የነ ታከለ ቀድሞ ጀመረ። ስለዚህ በትክክል መልሰውታል። ቀጣይ ደግሞ የነ ሰናይት ተራ ነው። ጮሃ የጠራችሽ ጥበብ እንግዲህ እንደማታሳፍርሽ ተስፋ አደርጋለሁ። ይኸው
ኧረ ጉዴ ነው። ፍትህ አደራ እንግዲህ እሺ፣ ምንም ነገር ብስል
በሱ ከወዲሁ በሱ ልታሳብቢ ነው፣ አገማመቱ ነው ልትይ ነው
አዎ አዎ፣ እሱ እኮ ከሱ ገማችነት ነው እንጂ ከሱ ሰዓሊነት አይደለም ያገኙት።
እንዴ? ለምላሿ እንስጣት። እንዴት ልስጣት?
አሁን ራሱ አንድ ነጥብ አግኝተናል።
Already መሪያ በመጣው
ግልጽ መሆን አለ። ጨዋታችን እንደቀጠለ ነው። ሰናይት ጥበብ የጠራቻት ጮክ ብላ ይታያል።
ሐይቅ የሚመስል ነገር ይታየኛል።
ሐይቅ፣ አሳ፣ አሳ።
ሐይቅ ያለው
ሰኮንድ የተሰጠሽ 45 ሰከንድ ነው።
አይ ገና ነው አለ።
15 እየገባ ነው። ጥበብ የጠራቻት ፍትህ ሞክር እንጂ።
ልደት፣
7 6 5 4 3 2 1።
የልደት ኬክ
Oh my God, almost እኮ ደርሰበታል።
አልተሳካም፣ አልተሳካም። ምናልባት የግምቱ ሊሆን ይችላል።
ግማሽ ቢያንስ ነጥብ የሚሰጥ ነገር ይመስለኛል
No አይደለም፣ እንዲህ ኬክ ሳልኩኝ birthday ያለው ሰው ሳልኩኝ
ግምቱ ሊሆን
እኮ ልደትና የልደት ኬክ ብያለሁ።
እኮ birthday ነበረ፣ ግን ልደት እኮ ብሏል።
ስለዚህ ትክክል ነኝ፣
አዎ
የልደት ኬክ
ይሰጠኛል።
እንዴ ልደት ብሏላ። ልደት እኮ ነው birthday አይደል የሚለው?
ምናልባት ግማሽ ግማሽ ሊያሰጥ።
ውይ ያው ነው ልደት። እኔ ልደት ቀን ብዙም አልተለያየም፣ ግን እሺ ይሁን።
እሺ፣ ቢያንስ ግማሽ ግማሹን መልሷል።
ግማሽ አግኝተናል።
እንግዲህ ተመልካቾቻችን የመጀመሪያውን ዙር ታከለ ኮይራና ንዋይ ይመር 300 ነጥብ አላቸው መልሰዋል። አባባ ተስፋዬ ብለው እነ ሰናይት ኃይሌና ፍትሐወቅ የወንደሰን ደግሞ ግማሿን ሄደው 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 እንግዲህ ጥበብ ጠርታታለች። ነገር ግን ያው ግምቱም ሊሆን ይችላል እያለች ነው። 150 ግማሽ ነው ያገኙት። አሁን እስቲ በሁለተኛው ደግሞ ምን አዲስ ነገር ይኖራል? ይገለብጧችኋል ወይስ እንዴት ነው? አሁንስ
አይ ምንም አንልም እኮ ምንም አንልም፣ ይደርሳል። ብዙም አራቅም አይደል ፍትህ?
አዎ አይ እንገለብጣለን፣ ይደረሳል።
ይደረሳል። አሪፍ አይቸኩልም።
አዎ
እሺ ንዋይ ነህ ተረኛ። ከመጀመርህ በፊት ወደዚህ ወደ ስፖርት ጋዜጠኝነቱ ከማምራት በፊት በልጅነትህ ወይ ከዛ ቀድሞ ፍላጎቱ ነበረ ወይ?
እኔ እንኳን ፖለቲከኛ መሆን ነበር የምፈልገው።
ኧረ no no no።
ስፖርትም እንግዲህ አንዱ እኔ አሁን ማውቀው አለ። አሁን ለምሳሌ ኳስ እየተላለፈ ሲቀረጽ አንዳንዴ ጎል የሚያመልጥበት ጊዜ ይኖራል። ጎል ሳይቀረጽ ከገባ በኋላ ካሜራው ምንድን ነው የሚደረገው? ወይ ከታርጋት መልሰው እንግዲህ ያለ ስፖርትም እንግዲህ አንዱ እኔ አሁን ማውቀው አለ። አሁን ለምሳሌ ኳስ እየተላለፈ ሲቀረጽ አንዳንዴ ጎል የሚያመልጥበት ጊዜ ይኖራል። ጎል ሳይቀረጽ ከገባ በኋላ ካሜራው ምንድን ነው የሚደረገው? ወይ ከታርጋት መልሰው እንግዲህ ያለ
ማለት እኔ እንደዚህ አይነት ጎል እንኳን ብዙ አላጋጠመኝም። ማለት ያው ያመልጣል፣ ካመለጠ አመለጠ ነው። ግን ባልደረባዬ ሰለሞን ገብረ እግዚአብሔር አንድ ጊዜ ገጠመን ብሎ የነገረን ነበርና ለስራ ወደ የ13ኛ አፍሪካ ዋንጫ ከሊቢያ አፍሪካ ዋንጫ ለማለፍ የኢትዮጵያ ብሔራዊ ቡድን ከጊኒ ጋር ከምድብ ውጭ ጨዋታ ያደርግ ነበርና እዛ የኢትዮጵያ ብሔራዊ ቡድን አንድ ግብ አግብቶ ነበርና ካሜራማኑ አልያዙት ነበርና በወቅቱ ደግሞ ሪፖርተራችን ሰለሞን ገብረ እግዚአብሔር ነበርና አመለጠችውና እረፍት ላይ ጓድ ሰለሞን የቅድሟን ጎል አልያዝኳትም፣ እረፍት ላይ ይደግሙልኝ እባክህ
እረፍት ላይ ደግሞ
ብሎ አለ ያለ እስካሁን።
ደስ ይላል። ያው ጨዋታዋን ጨዋታ ያነሰዋል ነው አይደል? ይሄ ጨዋታ ይሄን ጨዋታ ይዞ መጣ።
ያንን ጨዋታ ግን አልረሳነውም። አሁን እንግዲህ ወደ ስዕላችን እስቲ ሀሳብህን በስዕል እስቲ ግለጸው። በስፖርቱ እንደገለጽከው ለቡድን አጋርህ በሚያውቀው መልኩ 45 ሰከንድ ነው።
ሳጥን፣ እንጨት።
21 ሰከንድ ቀርቷል። 20፣ 19 እያለ ነው። ታኬ ደግሞ ጥንቸል እያለ ነው። 8፣ 7፣ 6፣ 5፣ 4፣ 3፣ 2፣ 1። አልተሳካም።
ግን ምን ነበር?
ለሳቁ ለፈገግታ
ምኑን ለመግለጽ እና ቁርጥ ስጋ እንደዚህ ይሆናል።
በሬውን እያረድኩት ነበር።
እንደኔ ግን በሬዋ ቴሌቪዥን እያየች ነው።
መጀመሪያ እሷ በሬ ናት።
በሬው ታሻኝ አይታይም።
አይ በሬ አይተህ ታውቃለህ? ግን ከዛሬ በፊት
እናመሰግናለን። ያው ጥሩ እድል ነው፣ ጥሩ ዜና ነው ለእናንተ።
ብለናል እኮ እኛ።
በጾም ግን ጥሩ አይደለም ይሄ።
ስለዚህ አሁን አጋጣሚያቸውን አልተጠቀሙም። ከ300 ነጥብ ማግኘት ይችሉ ነበር፣ ነገር ግን አልመለሱትም። ስለዚህ በዛው ባሉበት ታከለ ኮይራና ነዋይ ይመር በዛው ባሉበት 300 ነው ነጥባቸው። እነ ፍትሐወቅ ወንደሰንና ሰናይት ኃይሌ ደግሞ 150 ነጥብ አላቸው። ስለዚህ አሁን የእናንተ ተራ። ፍትሐወቅ ወንደሰን ወዴትም መሸሽ የለም።
አደራ እንግዲህ ከንዋይ የተሻለ ነገር ለበሳል ቢከ
እሺ
ከንዋይ እየከፋ
ከንዋይ ቢከፋ ወዮልህ።
ይሄኛው ግን ወደ
ማስኮረጅ አይቻልም።
ኧረ በፍጹም
ነውር ነው፣ ማስኮረጅማ ነውር ነው። 45 ሰከንድ ተሰጥቷል። አሁን እንግዲህ እናንተ 150 ነጥብ ነው ያላችሁ። ትደርሳላችሁ?
ወደ ቢያንስ 440 መግባታችን አይቀርም።
ይደረሳል? አይ በምን ሂሳብ ይመጣል? 400 ከቤቱም የለም ከቤቱ
አይ ትንሽ ቅድም አሁን ከግማሽ አልፈን በዳኝነት ጉድለት በደጋፊዎቻችን ሙሉ ነጥብ ነበር።
Unfairness፣ አዎ በ fairness፣ ያው የ fairness ጥያቄማ እናነሳለን፣ ግን
Fair ስላልነበር ነው። አሁን ግን እናገኘዋለን።
ግማሽ ነው ነጥብ። እንዴ እንዴ በቲፎዞ ነጥብ መጨመር
አሳምነን ነው አሁን የምናመጣው ወደ 350 ነጥብ
አሁን 150 እና 300 ናችሁ።
አይቻልም።
ይሄን ውድድር እንግዲህ የግድ አሁን ያላችሁን እድል መጠቀም አለባችሁ። ምልክት እንዴት ነው እየጠቀስክ ነው እንዴ?
እዚህ ላይ ያየውን ነገር በጣም
እያሰላሰለ ነው እንጂ
እሺ እንደውም የምታሰላስልበት በደንብ ጊዜ ሰጥቻለሁ። ስለዚህ አሁን 45 ሰከንድ ይሰጥሃል። በዛ ገደብ ውስጥ ስዕሉን ለቡድን አጋርህ ማሳወቅ። እንጀምር። ተጀምሯል። 44፣ 43 እያለ ነው። ሰናይት
እየጻፈ አይደለም።
አይ ምክንያት እንትን አይል ነጥብ አያሰጥም። እየሄደ ነው፣ እየሄደ ነው። 25፣ 24። ሰናይት ምንም አልሞከረችም።
ሞባይል ሞባይል ሞባይል
ማለት ተንቀሳቃሽ
ካልኩሌተር።
አይደለም። ምልክት መስጠት አይቻልም።
አሃ okay
በስዕል ብቻ፣ በስዕል ብቻ። 9፣ 8፣ 7፣ 5፣ 4።
ካልኩሌተር አልኩኝ፣ ሞባይልም አይደለም።
ሰናይት አልሞከረች። 3፣ 2፣ 1። አልተሳካም።
በጣም
ያው በቃ ሞራላችሁ ብቻ።
በስዕል ለመግለጽ በጣም የሚያስቸግር ነገር
ምንድን ነው የሳልከው?
ምንድን ነው እስቲ አሳውቅልን።
ኮምፒውተር ይለፍ password።
Password።
Oh my God
ይህ password ለማምጣት ከፍተኛ ጥረት
እንዲህ
በነገራችን ላይ password ኡን ካላወቀው መሳሉንም እንትን አለ ማወቅ
password ኡን ትመጣለህ። እንግዲህ password የሌለው ስዕል
ግን አይደለም።
ነበር።
ጥያቄ ራሱ በጣም ልክ አይደለም ለኛ እየተሰጠን ያለው።
እሺ እሺ፣ ለምን እስቲ ምንድን ነው ልክ ያልሆነበት ምክንያት?
Password እንዴት ይሳላል ግን?
ቀላል እኮ ነው
የ abstract ችሎታ የሚጠይቅ ነገር ነው።
እኮ፣ abstract እኮ አድርገህባት ነው አንተ።
ነበረኝ abstract ጭብጡ ነበረኝ abstract ግን እዚህ ጋር አልመጣልኝም።
ትንሽ ረቀቀ እንትኑ።
ምን ነው ዛሬ ካልመጣልህ መቼ ሊመጣልህ ነው? እስቲ እዚህ እያሸነፍከን።
ስለዚህ መመለስ አልቻላችሁም። በዚህም አለ በዚያ መመለስ አልተቻለም።
ከልብ ከልብ አመስግኑልኝ ለሙከራቸው።
በእውነት።
ፍታወቅ የወንዶሰንና ሰናይት ኃይሌ ሞክረው ነበር፣ ተፍጨርጭረው ነበር። ነገር ግን ትንሽ abstract አረጉትና ግርታን ፈጠረ። ስለዚህ 150 ብቻ ነው ያላቸው። ታከለ ኮይራና ንዋይ ይመር ደግሞ በመጀመሪያው በመለሱት መልስ 300 ነጥብ አግኝተዋል ማለት ነው። የዛሬው የመጀመሪያው የፈታኝ ሳጥን የቴሌቪዥን ፕሮግራም ልዩ የመዝናኛ ፕሮግራም የመጀመሪያዎቹ አሸናፊ ሆኗል። ሞራል ግን የለም። ሞራል ከልብ ከልብ እናመሰግናለን። ሁላችሁንም እዚህ መታችሁ ስለተወዳደራችሁ ከልብ አመሰግናለሁ። ተመልካቾቻችን ፈታኝ ሳጥናችን በምታዩት መልኩ በአዝማሪ ሙዚቃ፣ በስለሺ ዳቢ እንግዳ ቃለመጠይቅ እንዲሁም ደግሞ ሀሳብን በስዕል የመግለጽ ውድድሮች እንደተዋበች ይኸው ልታልቅ ነው። ስለተከታተላችሁን እዚህ ስታዲየም ሆናችሁ ስቱዲዮ ሆናችሁ ለተከታተላችሁን በቤታችሁ ሆናችሁ ስትመለከቱ ለቆያችሁት ሁላችሁንም ከልብ ከልብ እናመሰግናለን። ዳዊት ጣሰው ነበርኩኝ ከመላው የኢትዮጵያ ሕዝብ ጋር ከመላው የስቱዲዮ ባለሙያዎች ጋር ቆይታ አደረኩኝ። ከልብ እናመሰግናለን። ቸር ቆዩን። ሰላም ይስጥልን።